የመድኃኔዓለም ቤተክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም ችግር የለብኝም። ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። መሰቀልም ካለብኝ እሰቀላለሁ፣ መገደልም ካለብኝ እገደላለሁ፣ መሞትም ካለብኝ እሞታለሁ። እኔ አንድ ነፍስ ነው ያዝኩት ሲጀመር። እኔ ዝግጁ ነኝ። እናንተ ደግሞ መፈጸም ትችላላችሁ። ምንም ችግር የለውም። ቤተሰብ እባካችሁን እኔን እያስፈራሩኝ ስለሆነ ይህን ቪዲዮ ደጋግማችሁ share፣ copy link እያደረጋችሁ ለሁሉም ሰው እንዲደርስልኝ በትህትና ጠይቃችኋለሁ። ምክንያቱም እኔ በጣም አደጋ ውስጥ ስለሆንኩኝ ማለት ነው። አመሰግናለሁ።
ማን ነው ይሄን የሚልሽ? ይሄን ያለሽ ሰው ማን ነው? ወይ በቪዲዮ አንቺ ወይ የተጻፈውን አንቺው። እኔ የምለው አንቺ ለመወደድ ግዴታ ሌላው ሙስሊም ከኦርቶዶክስ ጋር ማጋጨት አለብሽ ማለት ነው። በቃ ወላሂ እምነትን ከእምነት ለማጋጨት የምጥሪው ጥረት እኔ በቃ የሆነ የማሽቃበጥም የማለቅለቅም ልክ አለው። ደግሞ ያንቺ ጠናበት፣ በጣም ጠናበት። እንዴ የፈለግሽውን ነገር አድርጊ፣ ግን እኛን አታነካኪን። ማንም ይሄን የሚል ሙስሊም የለም። ለምንድን ነው እምነት ከእምነት እንዲጋጭ እንዲሰዳደብ በቃ ይሆን ጥላቻ እንዲኖረው የምትሰብኪው? የፈለግሽውን አድርጊ፣ መብትሽ ነው። እንዴ
ምናምን አይደለም። በነገራችን ላይ እኛ ክርስቲያኖች እንኳን የሚወደን ሰው ይቅርና ጥላቶቻችን እንኳን እንወዳለን። እኛ የዛ ችግር የለብንም የመውደድ ማለት ነው። ግን ደግሞ የሚያስመስል ሰው በጣም ነው የሚያስጠላኝ እኔ ማለት ነው። ገባችሁ? እሱ ምን መሰላችሁ? ከዚህ በፊት ሀቢባ በራሷ መታ የኛ በዓል ሲደርስ እንኳን አደረሳችሁ አለችን። እሺ ብለን እኛም ደስ ብሎን እንኳን አብሮ አደረሰን እህታችን ብለን comment ሰጠናት ማለት ነው። ከዛም ትንሽ ቆይታ መታ ያንን ቪዲዮ delete አድርጋ የኛ ኡስታዞች ተነስቶብኛሉና ይቅርታ ብላ የእሷን ወገኖች ይቅርታ ጠየቀች። ከዛን ይቅርታ ከጠየቀች በኋላ ወደ ማታ አካባቢ live ገብታ፣ live ላይ ማለት ነው ገብታ አንድ ልጅ ቤቷ አስገብታ ክርስቲያኖችን ስታስጨፈጭፍ ነበር፣ ስታሰድብ ነበር ማለት ነው።
ጉዳይ ላይ የሆነ ነገር ማለት እንዳለብኝ ይሰማኛል። ብዙ ሰዎች mention አድርጋችሁኛል እና እንደ ምክር ለእህቴ አንድ ነገር ልበላት። እህቴ ሀቢባ ሙስሊም ነሽ። ስለዚህ እስልምናሽ የማይፈቅደውን ነገር አታድርጊ። እኔ ሃይማኖቴ የማይፈቅደውን ነገር አላደርግም። ምናልባት ስለ ኦርቶዶክስ ጥሩ ነገር ስለተናገርሽ ይሄን ሀሳብሽን ልደግፍሽ አልችልም። ተረዳሽኝ? የኔን ሃይማኖት አክብሪ፣ እኔም ያንቺን አከብርልሻለሁ። ሃይማኖትሽ የማይፈቅደውን ነገር አታድርጊ። እኔ ብዙ ጊዜ የምቃወመው የእኛን ልጆች በእንደዚህ አይነት ጉዳይ ነው። አታስመስሉ ነው፣ ወይ ጠቅላችሁ ሂዱ ወይም ደግሞ አታስመስሉ የሚል። ስለዚህ አንቺም መድኃኔዓለምን የምትወጂው ከሆነ ነይ ወደ ኦርቶዶክስ ተጠመቂ፣ ወይም ደግሞ እስልምናሽን ጠበቅ አድርገሽ ይሄን ነው የምልሽ እህቴ። ሌሎቻችሁ ደግሞ አትስደቧት፣ ምከሯት ሙስሊሞች።
ሀቢባ የምትባል ሴትዮ እንደዚች እንደ ሴት እስልምና ላይ ማንም የቀለደ የለም። እንደ ቻይና ዕቃ ተቂጥ እስታናቷ የተቀጣጠለች ሰው አሽቃባጭ የሚወደው አሽቃባጭ ድህነኛ አይኖርበት። ጊዜው ዘመኑ አሽቃባጭ ዝናብ የማይፈልጉበት ሀገር ሄዶ ይዘንባል። አንድ ሁለት ሚስኪኖች ቁርአን ይዘው መዝሙር ዘመሩ ተብሎ ደምን ባስለቀሳችኋቸው። ነጃትን ኖራ እንዳልኖረች አረጋችኋት፣ አቅሎ አነሳችኋት። ይችን ለምንድን ነው ዝም ያላችኋት? በዘረኝነት የተወተፋችሁ ወይ የኦሮሞ ልጅ ወይ የአማራ ልጅ ሆና ብሆን ድራሿን ታጠፏን ነበር።
ሂጃብሽን ግጥም አድርገሽ አስረሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለሽ የምትናገሪ ስለ ኦርቶዶክስ ነው። No አቁ በስመ አብ በወልድ በመንፈስ ቅዱስ ብለሽ ጀምሬ ከአንቺ ጋር እንቆማለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ የመድኃኒዓለም ቤተክርስቲያን እንትን እያለ ነው። በእግዚአብሔር እንዴት ናችሁ ኦርቶዶክሶች የት ናችሁ ብለሽ ቅውጥ አይፈቅድም እምነትሽ። አስረግጬ ነው የምነግርሽ፣ አይፈቅድም እምነትሽ። ወደ እምነትሽ ተመለሺ፣ ወደ ቦታሽ ተመለሺ። ሆናችሁ ነው ታይመሲ የምትሉት እመብርሃንን አቆያ ስለሆነ ድንግልን እንደ አዲስ አሁን ሻሃዳ ትይዣለሽ። እናቴ ትሙት ሀቢባ ከሙስሊም ብትወጣ ሙስሊም የሚረክስ ነው እንደሚመስላችሁ? ልጅቷ ወደ ቀልቧ ትመለስ፣ አታስክሯት። እንደ ኦርቶዶክስ ተናጋሪ የላትም እንደ ይሄ follow ገና ሌላ ነገር ያመጣል። ዘር ብትሳደብ እኮ ይቀላታል። ተረፈ ግን duty ድረሱላት ምናምን። ለራሴም አልደረስኩ እንኳን ለእሷ ልደርስ። ማንም ሙስሊም እንገድልሻለን ያላት የለም። አሁን ሀቢባ ኦርቶዶክስ ከሆንሽ ነጠላዋን ለብሳ መስቀሏን አድርጋ ትምጣ። በኦርቶዶክስ እንይዛታለን እንስራ ማለትሽ ማንም ሙስሊም መጥቶ እንግደላት ያለሽ የለም። ውሸታም ስለሆንሽ፣ ውሸታም ስለሆንሽ። አሁን እናቴ ትሙት ከዚህ በኋላ ማንም ሳይሆን እኔ ብቻ ነኝ ሀቢባ መልስ የምሰጥሽ። አይፈቀድም፣ አይፈቀድም። በቃ ኦርቶዶክስ ማበሻሸቂያ አይደለችም። አንቺ እያበሻሸቅሽበት ነው ያለሽው።
ትመጫለሽ፣ የሆነ ለሙስሊሙ አጀንዳ ትሰጫለሽ ወይ ለኦርቶዶክሱ የሆነ ጭር ሲል አልወድም ነሽ አንቺ። ስለዚህ አትዋሺ፣ አትዋሺ። ይሄንን አድርሱላት። በጣም ነው የምትዋሹ። አንድ ሙስሊም መተሽ ኦርቶዶክስን እንስራ ስላሽ መጥቶ ያስፈራራ ያስፈራሩ ሊገሉኛሉ ምናምን። ሀቢብቲ አይደለም አንቺ ነብዩን ተሳድበው ነፍ ልጆች በይቅርታ የታለፉ አሉ። ምንድን ነው የምታወሪው? ይሄንን ያክል ደግሞ ሙስሊምን እንደ ጭራቅ አድርጎ መሳል፣ ኦርቶዶክስን ጭራቅ አድርጎ መሳልም ደግሞ አያስፈልግም። የኦርቶዶክስም የሙስሊምም ልጆች ደግሞ እዚህ ጋር እንዳትጣሉ። እግዚአብሔርን በእሷ እንትን 500 ምናምን ሰዎች አላቸው። በእሷ አጀንዳ duet እያደረጋችሁ አትስሩ። ሀቢባ ወደ ቀልብሽ ተመለሺ፣ ራስሽን ሁኚ፣ ራስሽን ምሰይ፣ ራስሽን በቃ ከራስሽ እምነት ልንገራችሁ፣ አንድ ሰው ከራሱ ጋር ካልተስማማ ከማንም ጋር አይስማማም። ከሙስሊም ወንድሞችሽ ጋር ተስማሚ፣ ለእኛ ፍቅር ስጭን፣ አክብሮት ስጭን፣ አለቀ። እህታችን ነሽ፣ እንወድሻለን፣ እናከብርሻለን። በተረፈ ግን መተሽ ለኦርቶዶክሱ አጀንዳ መስጠት ያልተባልሹን ተባልኩ እያልሽ ምናምን ግን አይሰራም። ዋጩ በደንብ እኔ ነኝ የምነግርሽ። ይሄ እንደሌላው duet እያደረኩኝ ድረሱላት ምናምን እንዲያድርጉላት አልልም። እኔ እንቅጩና ሀቁ ይሄ ነው። የምትወጂውም ይኸውልሽ ከጀርባ ከሚያሽቃብጡልሽ ከጀርባ በይ በይ ከሚሉሽ እኔ እህትሽ እንዲህ ፊት ለፊት የምነግርሽ ነው ትክክለኛ። እሺ ሀቢባ እመቤቴን ነው የምልሽ፣ ይሄ ነው ሀቁ። በተረፈ ገዝታቸው ላይ እያመጡ አንቺ እኮ እንደዚህኛ ኦርቶዶክሶች እኮ እንወድሻለን ወይ ሙስሊም ናት። Okay ሙስሊም ናት፣ ሙስሊም ናት። እናንተ duet አድርጋችሁ እኛን ለምሳሌ እኔ ብዙ ልጆች አሉ አይደለ? እኛን መልሳችሁ በሚሊዮን የሚከተል follower ያላቸው የእኛ ልጆች አሉ። ስሩ። ከዛ እናንተ duet አድርጋችሁ ሀቢባን ሊገሏት ስለሆነ በአቅራቢያዋ ያላችሁ ልጆች ከጎኗ ሁኑ የምትሉ የእኛ የኦርቶዶክስ ልጆች አሉ አላችሁ። ማን ሀቢባን እንግደላ ብላችሁ እንትን ያለችው እሷ ናት። ቪዲዮ የሰራችሁ ማንም አላላትም። አቅራቢያዋ ሁኑ እንትን ሁኑ የሆነ ሽብር ማንም ያላት የለም። በቃ ሀቢባ አጀንዳ አትስጪ ለህዝቡ ማለት ነው። ማንም ሙስሊም እንገድልሻለን የመድኃኒዓለምን ስላስተዋወቅሽ እንገድልሻለን ያለሽ የለም፣ ውሸት ነው። አድርሱላት ለሀቢባ ያለ መረጃ። ሲቀጥል አምጥተሽ ደግሞ ውሸት አታወሪ። ወይ ኦርቶዶክስኝ በቃ ጠቅልለሽ ወይ ክርስቲያን። አሁን አንቺ መሀል ላይ እንደዚህ ዥዋዥዌ እየተጫወትሽ ነው። አራጋቢ ነሽ። አሁን አንቺ duet አድርጊ በስመ አብ ወልድ መንፈስ ቅዱስ እያለ አንቺ ከጀርባ duet አድርገሽ የኦርቶዶክስ ልጆች እኮ ማርያም እኮ በቃ አንድ አፍታውኑ እንትን ብለሽ መስቀል ሰሪ ወይ ይሄ ነው ሀቁ። እኔ ሙስሊሞችን የማከብራቸው እምነታቸውን አልነካም። አጠገቤ እነሱ የሚጠቀሙበት ነገር ካለ እንትን እላለሁ። የሆነ ጊዜ ካስታወሳችሁ አንዲት ልጅ መጣች። መሲ እኔ ሙስሊም ነኝ እና ክርስቲያን ወንድ አፈቀርኩ ስትል ዛሬ ለሙስሊም ሆነሽ ወደ ክርስቲያን ለወንድ ብለሽ ከመጣሽ ይሄ ባል ደግሞ ሲፈታሽ ምን ልትሆኝ ነው? ነገር ደግሞ ጴንጤ ሲያፈቅርሽ ጴንጤ ልትሆኝ ነው ወይ? አርፈሽ ክብርሽን ጠብቂ ብዬ የሆነ group ነበር እኔ የማውቃቸው የሙስሊም ልጆች group ማለት ነው። እዛ አስገባኋት ልጅቷን ቁርአንሽን ቅሪ ከአባቶችሽ ጋር ተነጋገሪ ብዬ። ይሄ ነው ለሙስሊም ማሰብ እንጂ መጥቼ ሙስሊሞች የሚጠቀሙበትን duet አድርጌ ኦርቶዶክስ ሆኜ አልሰራም፣ እምነቴ ስለማይፈቅድልኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ሰላም ብያችኋለሁ። አላህ ይጠብቃችሁ። ዛሬ እህታችን አንድ ቪዲዮ ሰርታለች። ለኦርቶዶክስ ቤተክርስቲያን ገቢ ማሰባሰቢያ ቪዲዮ ሰርቼ ነበር። በዛ ምክንያት ሊገሉኝ እየዛቱብኝ ነው። እነማን ናቸው የዛቱባት? ሃይማኖትና ሃይማኖትን ለማነካካት በቋፍ ያለ ማህበረሰብን ለማገጫጨት ሰላም ውለን እንዳናድር አጀንዳ ለመፍጠር የምትነሱ ሰዎች እረፉ። በተለይ በሃይማኖት ጉዳይ ሃይማኖት የተከበረ ነው። ሃይማኖት ስስ ነገር ነው፣ ትንሽ ነገር ነው ይበቃው። ስለዚህ የዛቱብሽን ወንድምና እህቶችን አሳውቂ። ነገሌ ነገሌ እየዛቱብኝ ነው ሊገሉ ነው ብለሽ አሳውቂ። በደፈናው ድረሱልኝ ብለሽ እነሱ duet እያደረጉ ቪዲዮዎችን አይተናል፣ የሚሰሩ ቪዲዮዎችን እነማን ናቸው ታውጣ። ስለዚህ ሃይማኖትን አትንኩ፣ የፈለጋችሁትን ተጫዋቱ። ሃይማኖትን በሃይማኖት ጨዋታ ብናቆም። አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላምታዬ በያላችሁበት ድረስ። በጣም ብዙ ሰው የእህታችንን ሐቢባን ቪዲዮ share እና mention አደረገልኝ።
ምንድን ነው ብዬ ሳይ አንዳንድ እልክና እሰጥ አገባ ተከታታዮቿን እንደገባች ተረዳሁ። እኔ ለእህቴ ሀቢባ ሁለት ነገሮችን ለማስተላለፍ ወደድኩኝ። በመጀመሪያ ደረጃ እልክ፣ ትዕቢት፣ ጉሩር እነዚህ የኛ የሰው ልጅ መገለጫ ባህሪዎቻችን አይደሉም። እነዚህ የሸይጧን ባህሪዎች ናቸው። ሸይጧን ነው ለአደም አላህ ሱብሓነሁ ወተዓላ ስገድለት ሲል ቁርአን ላይ እንደተገለጸው ሸይጧን ለአደም ስገድለት ሲል እንዴት እኔን ስገድለት ትለኛለህ? እኔ ከእሳት ነው የተፈጠርኩት፣ እሱ ከጭቃ ነው የተፈጠረው፣ እንዴት ለሱ ሰግዳለሁ? በማለት ከሸይጧን የተባረረበት ትዕቢቱ ጉራው ነው። ይህ አንቺ ደግሞ በዚህ እልክ በተወጣጠርሽበት ጊዜ በጣም ከሚወዱሽና ከሚያከብሩሽ ተከታታዮችሽ ልብ ውስጥ ትወጫለሽ ማለት ነው። እኔ እንደ ወንድም ሁለት ምክሮችን ልስጥሽ። አንደኛው I think ግርግሩ የተነሳበት ይመስለኛል በመድኃኔ ዓለም ቤተ ክርስቲያን ለማሰራት በሚለው ጉዳይ ላይ ይመስለኛል። እንደ ጥፋት ያየሁበትን መንገድ ልንገርሽ። እንደ ጥፋት ያየሁበት መንገድ ሙስሊሞች እንገልሻለን ብለውኛል፣ እያስፈራሩኝ ነው የሚለው ቃል ተገቢ አልነበረም። በእስልምና ሃይማኖት የሌላ እምነትን ቤተ መቅደስ መስራት ይቻላል የሚለውን ከሃይማኖት አባቶችሽ ጠይቂ። ሸሪዓ አለ፣ ቁርአን አለ፣ መሻይኾች አሉ። فاسألوا أهل الذكر إن كنتم لا تعلمون ነው የሚለው። የማታውቁትን ነገር ከእናንተ ከፍ ባሉት መሻይኾቻችሁን አዋቂዎችን ጠይቁ ነው። ጠይቂ፣ ችግር የለም፣ ከምንሽም ላይ አይቀነስም። አዎ ይቻላል ከተባለ ችግር የለም፣ እኛም እናዋጣለን። ኢትዮጵያ ውስጥ ነው ያለነው፣ ሙስሊም ክርስቲያን ተከባብሮ የሚኖርበት ሀገር ውስጥ ነው ያለነው። አይቻልም አይፈቀድም ከተባለ ደግሞ ከእስልምና ትዕዛዝ የሚበልጥብን ነገር የለም። እጅና እግርን አጣጥፎ መቀመጥ ነው። ከዛ በተረፈ አምባጓሮ መፍጠር፣ ሙስሊሞች እያስፈራሩኝ ነው፣ ክርስቲያኖች እየቆሰቆሱኝ ነው የሚለው እነዚህ የተከባበሩ እነዚህ ሁለት እምነቶች መካከል ጠባጫሪነት ብዬ ነው የማስበው። ይሄ ተገቢ ነው ብዬ አላስብም። በተረፈ እኔ እንደ ወንድም የምመክርሽ እልክ ውስጥ ቅድም የጀመርኩት ነገር ምንድነው? እልክ ውስጥ በምትጋበይበት ጊዜ ሙስሊሞችን ለማናደድ እየመሰለሽ የሌላ እምነትን አስተምህሮቶች፣ የተለያዩ መዛሙርቶች ብዙ ጊዜ ይዘሽ ትመጫለሽ። الحرام بين والحلال بين ብለዋል أفضل خلق الله صلوات ربي وسلامه عليه። የምናደርጋቸው ነገሮች ትክክል ናቸው፣ ትክክል አይደለም የሚለውን፣ ወንጀል ነው፣ ወንጀል አይደለም የሚለውን ውስጣችን ያውቀዋል። ሰውን ስንረዳ፣ ስናበላ፣ ስናጠጣ፣ ስናግዝ፣ መልካም ስንናገር፣ ሰውን ስንደግፍ መልካም ነገሮች ናቸው፣ ውስጣችን ያውቃል። ሰውን ስንበድል፣ ስናንቋሽሽ፣ በልክ ተወጥረ መጥፎ ነገር ስናደርግ፣ የሰውን ገንዘብ ስንበላ፣ ስንዘርፍ፣ ስንቀማ፣ ስንደፍር እነዚህ መጥፎ ነገሮች ናቸው፣ ውስጣችን ያስታውቃል። እውነት አንቺ የምትሰሪው ነገር ውስጥሽ አምኖበት ጥሩ ነው ብለሽ አስበሽ ነው? ራስሽን መርምሪ። ከዛ በተረፈ እስልምና ላይ የጎደለ ነገር የለም። እስልምና ሙሉ ነው። በዚህ አጋጣሚ አንድ ነገር ለማወቅ ያክል እዚህ ምድር ላይ ያሉ ሰዎች በሙሉ ወደ እስልምና ቢመጡ ለእስልምና አንዲትም ነገር አይቀንስም፣ አይጨምርለትም። እዚህ ምድር ላይ ያሉ ሰዎች ደግሞ እስልምናን ጥለው ወደ ሌላ እምነት እንኳ ቢሄዱ እስልምና ላይ አንዲት የሚቀንስ ነገር የለም። እስልምና ሙሉ እምነት ስለሆነ። ከዛ በተረፈ እልክ መጋባቱ መስመራችንን ያበላሻል። እልክ መጋባቱ ለነገ ህይወታችንን ያበላሻል። እልክ መጋባት አያስፈልግም። ያው audience ኦቻችንንም ማክበር ያስፈልጋል። እኔ ሙስሊሙንም ክርስቲያኑንም ዋቃፌታውንም ኦሮሞውንም ትግሬውንም አማራውንም whatever የትኛውንም ብሔርና እምነት ያለው ሰው ነው የቤት መጥቶ ተዝናንቶ ስቆ ችግሩን ፈቶለት ይሄዳል። ምንም ችግር የለብኝም ከየትኛውም ብሔርና እምነት። ነገር ግን እኛ ደግሞ audience ኦቻችንን ማክበር መቻል አለብን። ከአላህ በታች እነዚህ ተከታታዮቻችን ከፍም ዝቅም ያደርጉናል። ዋናው ከፍ ዝቅ አድራጊው አላህ ሆኖ እንዳለ ሰበብ ያደርሳሉ። ተከታታዮቻችንን እናክብር። ለተከታታዮቼ ለተከታታዮችሽ የምመክረው አንድ የመጨረሻ ምክር ደግሞ ምንድን ነው? እህት ወንድሞቼ፣ እንደዚህ ያለ ነገር ስታዩ ሰውን በመስደብ፣ በመዝለፍ፣ በማንቋሸሽ እልክ እያጋባችሁ ወደ ሌላ ወዳልተፈለገ ነገር ውስጥ እንዲገቡ አታድርጉ። እባካችሁ የነቢያችንን ፈለግ እንከተል። ነቢያችን صلى الله عليه وسلم أفضل خلق الله صلوات ربي وسلامه عليه። እስኪ صلوا على الحبيب المصطفى، صلوا على النبي حبايب قلبي። ይህን ያክል ተከታይ፣ ይህን ያክል በ billions የሚቆጠር የሃይማኖት ተከታይ፣ ይህን ያክል ሰው ያፈሩትኝ በምን ይመስላችኋል? በ social media፣ በፌስቡክ፣ በቲክቶክ፣ በዩቲዩብ አይደለም حبايبي፣ በመልካም ስብዕናቸው ነው፣ በ حسن الخلق ኣቸው ነው። እኛም ደግሞ በመልካም ስብዕና ሰውን እንጣራ። ሰውን በሰደብነው ቁጥር ያው መቼም ሸይጧን ምን ይሰራል? እኔም አፓርትመንት real estate እያልኩ ተፍ ተፍ እያልኩ እየሰራሁ እየበላሁ ሸይጧን ምን ሰርቶ ይብላ? እኔና እናንተን ነው የሚያጣለው፣ እህትና ወንድሙን ነው የሚያባላው። ስለዚህ ለሸይጧን መንገድ አንክፈትለት حبايبي። በመልካም ስብዕና ሰውን እንሳበው። ስህተት ከሆነ ስህተቱን በስነ ስርዓት እንንገረው። ይህንን ቪዲዮ ለሀቢባ share አድርጉልኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ የሸጋ ሚር አባት የራያው ባላባት ነኝ። ወሰላሙ።
የመድኃኔዓለም ቤተክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው። እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው።
እንግዲህ ሀቢባ እያለች ያለችው ለቤተ ክርስቲያን እርዳታ ጠይቄ ቪዲዮ ሰርቼ የኛዎቹ እያስፈራሩኝ ነው፣ ሊገሉኝ ነው ብላ ነው እያወራች ያለችው። እና እኔ ማለት ነው በነገራችን ላይ ሰው እናንተን በተለይ ደግሞ የእኛ ልጆች መጠቀሚያ አትሁኑ። እሺ፣ ለምንድነው ታውቃላችሁ? ሀቢባ ከዚህ በፊት የሰራችውን በደንብ ጠንቅቃ ታውቃለች ማለት ነው። እኔ በነገራችን ላይ ማለት ነው ሰው እምነቴን ከሚነካብኝ አንገቴን ቢቆርጠኝ ይሻለኛል። አንገቴን ቢቆርጠኝ ይሻለኛል። እግዚአብሔርን ነው የምላችሁ። ሀቢባ ከዚህ በፊት እንግዲህ ያረገችን ታውቃላችሁ እናንተ ሁላችሁም ማለት ነው። እና እሱ ምንድን ነው እኔ ዛሬ እንትን ሊላት ምናምን አይደለም። በነገራችን ላይ እኛ ክርስቲያኖች እንኳን የሚወደን ሰው ይቅርና ጥላቶቻችን እንኳን እንወዳለን። እኛ የዛ ችግር የለብንም የመውደድ ማለት ነው። ግን ደግሞ የሚያስመስል ሰው በጣም ነው የሚያስጠላኝ እኔ ማለት ነው። ገባችሁ? እሱ ምን መሰላችሁ? ከዚህ በፊት ሀቢባ በራሷ መታ የኛ በዓል ሲደርስ እንኳን አደረሳችሁ አለችን። እሺ ብለን እኛም ደስ ብሎን እንኳን አብሮ አደረሰን እህታችን ብለን comment ሰጠናት ማለት ነው። ከዛም ትንሽ ቆይታ መታ ያንን ቪዲዮ delete አድርጋ የኛ ኡስታዞች ተነስቶብኛሉና ይቅርታ ብላ የእሷን ወገኖች ይቅርታ ጠየቀች። ከዛን ይቅርታ ከጠየቀች በኋላ ወደ ማታ አካባቢ live ገብታ፣ live ላይ ማለት ነው ገብታ አንድ ልጅ ቤቷ አስገብታ ክርስቲያኖችን ስታስጨፈጭፍ ነበር፣ ስታሰድብ ነበር ማለት ነው። ያ ቪዲዮ ተቀራርጦ ነው የወጣው፣ እኔ የሰማሁትኝ ማለት ነው። ሰው post አድርጎት ማለት ነው። ገባችሁ? የምሬ ነው የምላችሁ። ያንን ልጅቷ የምታወራውን ክርስቲያን ላይ ያለለውን ነገር ስታወራ ክርስቲያኖች ቂጣቸውን አይታጠቡም ከነ አራቸው ከነ ምናምናቸው በቃ አስጸያፊ ነገሮችን ስትናገር ነበር። ሀቢባ ምን ስታደርግ ነበር? ስታዳምጣት ነበረ። በጣም ደስ ብሏት እያዳመጠች ነበረ ማለት ነው። እንደዛ እምነታችን ስታንቋሽ፣ እምነታችን እንደዛ ስታረግ እያዳመጠች ነበረ። የእውነቱ እሷ ከጥንቱ ከመጀመሪያው ክርስቲያንን ብትወድ ኖሮ ለምን ልጅቷን ወዲያው አላወረዳቻትም? ለምን አላወጣችም ከቤቷ? እንደዛ ስታሳድበን ለዛ ነገር እሷ የት ነው ይቅርታ የጠየቀችው? ሀቢባ live ላይ ነው ይቅርታ የጠየቀችው። ለምን ቪዲዮ ሰርታ እኛን ለምን ይቅርታ አልጠየቀችንም? ንቀት ስላለባት አይደለ? ስለምትንቀን አይደለ? ለምን አልጠየቀችንም? ወገኖቿ እንኳን አደረሳችሁ ብላ ለኛ ስላለች አይደለ? እነሱ ሲቆጧት እነሱን በቪዲዮ ሰርታላቸው እንኳን ይቅርታ ብላ እነሱን የጠየቀችው። ለዛ ጥፋቷ እስከ ዛሬ እንኳን ቪዲዮ ሰርታ ይቅርታ አልጠየቀችም ማለት ነው ሀቢባ። ዛሬ ደግሞ አካውንቷ ስለተቃጠለባት፣ አካውንትሽ ስለተቃጠለ follow ለማግኘት ብለሽ እኔ እንጃ አላቅም። እኔ እኮ ለምን ወደድሽን አይደለም፣ ግን በማስመሰል አትውደጂ። ከልብሽ ከሆነ ደስ ነው የሚለን፣ በማስመሰል ግን በጣም ነው የሚያስጠላው። እሺ የምሬ ነው የምላችሁ። እዛኔ እንደዛ ስታሰድብኝ፣ እንደዛ ልጅቷ እንደዛ ቤትሽ ገብታ እንደዛ ክርስቲያኖች እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ናቸው፣ የምር ውስጤ ነው የቆሰለው። ያንን ቪዲዮ አዳምጬ ውስጤ ነው ያመመኝ ማለት ነው። የእውነት አንቺ ከመጀመሪያው እኛን ብትወጂ ኖሮ ለምን ያቺ ልጅ ቤትሽ ገብታ እንደዛ ያለለውን ነገር ስታወራ ለምን አላወጣሽም ከቤትሽ? ለምን ደስ ብሎሽ ስታዳምጪ ነበር? ከዛን ደግሞ መጣሽና የልቤ ልብሽን ልጅቷ ቤቷ ገብታ ቤትሽ ገብታ የልቤ ልቧን ካወራች በኋላ አንቺ የሆነ live ላይ ጠሩሽ። ከዛን እኛን ይቅርታ ጠየቅሽን። Live ላይ እኮ ቢያንስ እኮ 1000 ወይ ደግሞ 1500 ሰው ቢኖር ነው፣ ትንሽ ሰው ነው የሚኖረው። ያ ነገር ግን የወጣው በሚዲያ ህዝብ ሙሉ ነው ያየው ያንን ቪዲዮ ማለት ነው። እንደዛ ክርስቲያን የቆሸሸበትን ቪዲዮ ዓለም ሙሉ ነው ያዳመጠው። ለዛ ወጥተሽ ቪዲዮ ሰርተሽ ይቅርታ አልጠየቅሽም። ስለዚህ እኛን ስትወጂ ከልብሽ መሆን አለበት፣ በማስመሰል አይደለም። እሺ፣ ማስመሰል በጣም ነው የሚያስጠላው። እናንተ ደግሞ የተዋህዶ ልጆች አታሽቃብጡ። ከፈለጋችሁ ማበረታታት follow ማድረግ ከፈለጋችሁ በጣም ብዙ ሰዎች አሉ። የኦርቶዶክስ ሰዎች ራሱ follow መደረግ የሚፈለጉ፣ መበረታታት የሚፈልጉ በጣም ብዙ ሰዎች አሉ። እነሱን አበረታቱ፣ እነሱን follow አድርጉ። የማንም መጠቀሚያ አትሁኑ ማለት ነው። እቺ ልጅ ነገ መታ እናንተ ላለመሳደቧ ምን ዋስትና አላችሁ? ከኛ እጃችን በልቶ ነው ነገ መልሶ የሚበሉን ማለት ነው። ስለዚህ የሰው መጠቀሚያ አትሁኑ። ዛሬ እሷ የእኛን መምህራኖች duet ስላረገች እንትን ስላለችን እኛን ወዳናለች ማለት አይደለም። ሰው ሲጠቀምባቸው ንቁ። እሺ፣ እኔ የወጋ ቢረሳ የተወጋ አይረሳም። በነገራችን ላይ እምነቴን የሚነካኝ ሰው፣ እምነቴን የነካ ሰው መጥቶ እንኳን ይቅርታ ቢጠይቀኝ ለዛ ሰው መቼም ልቤ ቁስል ነው ማለት ነው። መቼም ሁል ጊዜም ልቤ ቁስል ነው ለዛ ሰው። ገባችሁ?